አቦ የኔ ውድ እህቶች፣ እንደው ምን ላርጋችሁ? እንደው ምን አባቴ ላርጋችሁ? እንደው ምን አባቴ፣ ውይ፣ እንደው ሟሟ እየባላችሁ ጠጋ ብዬ እንደው ምን እንዴት ደስ ባለ መሰላችሁ የኔ ቆንጆዎች። አያችኋቸው እንዴት እንደማምሩ። ዛሬ ደግሞ በወሎ፣ ወሎ ያው ወደ ወሎ ነው እንደዚህ የሚለበሰው። ወሎ በጣም የወሎ ቁንጅና ሞልቷል። በቃ ደግነት፣ የዋህነት፣ መልካምነት ሞልቷል ወሎ ውስጥ። እስማ ምን እንጃ፣ ወሎ ውስጥ ኖራችሁ ጥላቻ ካለባችሁ የእውነት እኔ እንጃ በጣም ከባድ ነው። የምር ወሎ የፍቅር ሀገር ናት በጣም ማለት ነው። እና ባህሏም ደግሞ በጣም ነው የሚያምረው። አንድነት፣ ሙስሊም ክርስቲያኑ ተዋዶ ተፋቅሮ የሚኖርባት ሀገር ናት ወሎ ማለት። እኔ አገሬ ሌላ ሀገር ነው የምኖረው፣ ግን ወሎ ውስጥ ነው መርጫት ወድጃት ነው የመጣሁት። የሚገርማችሁ ነገር እና ወለዬዎች የት ናችሁ? አለን በሉ እስኪ የኔ ቆንጆ ቆነጃጅቶች፣ ወሎ የምታምሩ ወሎዎች፣ ውይ እንደው ምን አባቴ ላርጋችሁ እስኪ እንደው በሞቴቴ እንደው comment ኤ ላይ መርሃባ በሉኝ፣ መርሃባ በሉኝ። እኔ ደግሞ አርሂብ ልበላችሁ። በጣም ነው የምወዳት ወሎ። በነገራችን ላይ ሄሉዬና ፍቅር ደግሞ እንደምታዩቸው የወሎ ባህል አልባሳትን ለብሰው ፏፈሽ እያሉ ይገኛሉ። በነገራችን ላይ ባህልን እነሱ ታዋቂ ናቸው፣ famous ናቸው already። እና የባህል የወሎ ባህላዊ ልብስ ለብሰው ወጡ ማለት የባህሉን ማስተዋወቅ ማለት ነው። እና ይመቻችሁ የኔ ውዶች፣ ውድድ ነው የማረጋችሁ። ጓደኝነታችሁንም በጣም ነው የወደድኩላችሁ። ፍቅርና ሄሉዬ ማርያምን በጣም ነው የወደድኩላችሁ ጓደኝነታችሁን፣ በጣም ነው የተደሰትኩት። እኔ ለእናንተ ደስ ብሎኛል የኔ ፍልቅልቆች፣ ሁለት ቀበጦች ማለት ነው። ይመቻችሁ፣ ፏ በሉልኝ።